ደከመኝ ሰለቸኝ ሳትሉ የምታገለግሉ የፈለገ ቅዱሳን ልጆች፣ እንዲሁም የንቁ ጸሎትና የንስሐ መርከብ ማኅበር ልጆች፣ ሰንበት ትምህርት ቤት አባላት፣ ሁላችሁም ለቅድስና የተጠራችሁ የቅዱስ እግዚአብሔር ቤተሰቦች፣ ለድነት የመጣችሁ፣ እግዚአብሔር የጠራችሁ የመንፈስ ቅዱስ ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልጆች ሆይ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንኳን ደህና መጣችሁ። ምነው ፈዘዛችሁ? የቤተ ክርስቲያን ሰላምታዋ ደስ አይልም? ቆዩ እስቲ። የቤተ ክርስቲያን ልጆች የሆናችሁ የእግዚአብሔር ወዳጆች፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች የሆናችሁ አንድ ጊዜ እጃችሁን ወደ ላይ ከፍ አድርጋችሁ አሳዩ። ሁለት እጃችሁ አሁን ድብልቅልቅ አድርጋችሁ ብላችሁ። አዎ፣ እልልታን የሚወድ ሕዝብ ብዙ ነው። እልልታን የሚወድ፣ ምስጋና የሚወድ፣ እግዚአብሔርን የሚያመሰግን ሕዝብ ብዙ ነው። ስለዚህ እግዚአብሔርን ማመስገን ክብር ላይ ክብር ይጨምራል። የእግዚአብሔር ልጆች፣ አንድ መዝሙር እንዘምርና የምትወዷትን ደስ የምትላቸውን መዝሙር ዘምረን ወደ ትምህርት አገልግሎት እንሄዳለን። ሁሉም አገልግሎት ስለሆነ የሁሉም ዓላማ፣ የማሕሌቱ ዓላማ፣ የቅዳሴው ዓላማ፣ የሰዓታቱ ዓላማ፣ የስብሐተ ፍቅሩ ዓላማ፣ የኪዳኑ ዓላማ፣ የዝማሬው ዓላማ፣ የሁሉም ዓላማ ምን ለማድረግ ነው? መንግሥተ ሰማያት ለመግባት ነው። የት ለመግባት? መንግሥተ ሰማያት ለመግባት። አንድ ነው። የወንጌሉ ዓላማ አንድ ነው እና እንዘምራለን። ዝናሽ ብዙ ነው በሏት። እጃችሁን ከፍ አድርጉና ዝናሽ ብዙ ነው፣ ዝናሽ ብዙ ነው። እመቤቴ ማርያም፣ እመቤቴ ማርያም፣ ሐመረ ኖኅ ገዳም የሚመስልሽ ማን ነው? ዝናሽ ብዙ ነው። ምንሽ ብዙ ነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ ዝናሽ ብዙ ነው። ድንግል ማርያም የሚመስልሽ ማን ነው? ማርያም የሚመስልሽ ማን ነው? ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው፣ ብዙ ነው። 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 በአታ ማርያም የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? በአታ ማርያም የሚመስልሽ ማን ነው?
ማነው? ቤትሽን ለማየት የተመኘ ሁሉ፣ የተመኘ ሁሉ፣ ደጅሽን ለመርገጥ የተመኘ ሁሉ፣ የተመኘ ሁሉ፣ ከባህር ከማዶ የተመኘ ሁሉ፣ የተመኘ ሁሉ ይሳካል ምኞቱ፣ ያይሻል ዓይኑ፣ ያይሻል ዓይኑ። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የጎበጠው ሁሉ የቀናው ባንቺ ነው፣ የቀናው ባንቺ ነው። የታወረው ሁሉ የበራው ባንቺ ነው፣ የበራው ባንቺ ነው። የደነቆረው የሰማው ባንቺ ነው፣ የሰማው ባንቺ ነው። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? ዝናሽ ብዙ ነው፣ ብዙ ነው። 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 እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? ዝናሽ ብዙ ነው፣ ብዙ ነው። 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 የሚመስልሽ ማነው? የሚመስልሽ ማነው? የሚመስልሽ ማነው? በዓታ ማርያም የሚመስልሽ ማነው? ጠላት ተሰብስቦ ጥርስ ሲስቅብኝ፣ ጥርስ ሲስቅብኝ፣ ሰይጣን ተሰብስቦ ሲሳለቅብኝ፣ ሲሳለቅብኝ፣ ጠላት ተሰብስቦ እናጥፋው ሲለኝ፣ እናጥፋው ሲለኝ፣ የእመቤቴ ምልጃ ወርዶ አዳነኝ፣ ደርሶ አዳነኝ። የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? ዝናሽ ብዙ ነው፣ ብዙ ነው። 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 በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? አንቺን የታመነ የወደደሽ ሁሉ፣ የወደደሽ ሁሉ፣ በአንቺ የታመነ የሚጠራሽ ሁሉ፣ የሚጠራሽ ሁሉ ድኖ ተመለሰ ከስቃየ ሕመሙ፣ ከስቃየ ሕመሙ። በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? ዝናሽ ብዙ ነው፣ ዝናሽ ብዙ ነው፣ ብዙ ነው። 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 በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? በዓታ ማርያም የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? እናታችን እናታችን ማንስ ይወዳደራታል? ዝናዋ ብዙ ነው፣ ማዳኗም ብዙ ነው፣ አማላጅነቷም ብዙ ነው። ተስፋችን እሷ ናት፣ ሕይወትም እሷ ናት፣ እናትም እሷ ናት፣ መሰላል እሷ ናት፣ መንግሥተ ሰማያት የምንገባባት ምክንያታችን እሷ ናት። ሥጋ ወደሙ እሷ ናት፣ ጥምቀትም እሷ ናት፣ ልደትም እሷ ናት። እሷ የለበሰው ሥጋ ነው እኛን ያዳነን። ደስ ይበላችሁ እስኪ። እግዚአብሔር ነገሠ፣ እግዚአብሔር ነገሠ። እግዚአብሔር ምን አለ? በእግዚአብሔር ቅዱስ ፈቃድ ትንሽ ደቂቃ ነው የምንማማረው። እግዚአብሔር ነገሠ ከፍ ከፍም አለ። እግዚአብሔር ነገሠ ከፍ ከፍም አለ። ልበ አምላክ ቅዱስ ዳዊት በመዝሙር 57 ቁጥር 1 የተናገረው ኃይለ ቃል ነው። እግዚአብሔር ነገሠ ከፍ ከፍም አለ፣ ድምፁንም አሰማ። እግዚአብሔር ነገሠ ከፍ ከፍም አለ፣ ድምፁንም አሰማ። የዳዊት መዝሙር መዝሙር 57 ቁጥር 1። እግዚአብሔር በወደደው ቦታ ላይ ነገሠ። ምን ባለው? በወደደው ቦታ ላይ፣ በፈቀደው ቦታ ላይ እግዚአብሔር ነገሠ። በምስጋና ነገሠ፣ በከበሮ ነገሠ፣ በጽናጽል ነገሠ፣ በእልልታ ነገሠ። ዜማ ድምፅ ባለው፣ ዜማ ድምፅ ባለው በምስጋናው መሳሪያ ሁሉ እግዚአብሔር ከፍ ብሎ ነገሠ። አመስግኑት። ሰዎች የእግዚአብሔርን የፈጣሪን ሹመት ስልጣን የተቃወምነ ይመስላቸዋል። አንድ ነገር ትዝ ስላለኝ እነ ሰናዖር የእግዚአብሔርን ስልጣን ለመቃወም ተነስተው ነበር። ቃሉ ጋር ናቸው። ስልጣንን ለመቃወም ተነስተው ነበር። ከነ ሰናዖር በፊት ግን ዲያብሎስ ሳጥናኤል የእግዚአብሔርን ስልጣን እነጥቃለሁ ብሎ ተነስቶ ነበር። ሳጥናኤል የመጀመሪያው ስሙ ነው። ሳጥናኤል ከመላእክት ጋር ደረጃ ያለው አለቅነት የነበረው ዲያብሎስ በኦሪት ዘፍጥረት እንደተመለከትነው ከመላእክት ጋር በደረጃ የተቀመጠ አለቅነት ያለው ነበረ። እንግዲህ እግዚአብሔር ታዛቢ ነው። እግዚአብሔር ምንድን ነው? አቤት ታዛቢ ነው። የማያውቀን ሆኖ አይደለም የሚታዘበን። ሲታዘበን ስልጣን ሰጥቶ ይታዘበናል። ሀብት ሰጥቶ ይታዘበናል። ጉልበት ሰጥቶ ይታዘበናል። ጥበብ ሰጥቶ ይታዘበናል። ካወቅንበት የሰጠኝ አንተ ነህ ብለን ካመሰገንነው ትዝብቱን ትቶ ከስልጣን ላይ ስልጣን፣ ከማዕረግ ላይ ማዕረግ፣ ከክብር ላይ ክብር ይሰጣል። የሰጠንን ስልጣን ተቀብለን የራሳችን ካስመሰልነው፣ ራሳችን በራሳችን ያገኘነው፣ በጉልበት ያገኘነው፣ በኃይል ያገኘነው፣ በትምህርት ያገኘነው ከመሰለን ግን እግዚአብሔር መዝኖ ቀለን ስንገኝ ይነጥቃል። ከቃሉ ጋር ናችሁ። ቀለን ስንገኝ ይነጥቃል። ዲያብሎስ ስልጣን ተሰጥቶት ነው የተመዘነው።
እግዚአብሔር ታዝቦታል። ስልጣኑን ሰጥቶ የመላእክት አለቃ አድርጎ ታዘበው። ብርሃኑን ሸፈነ። ምኑን ሸፈነ? ብርሃኑን ሸፈነ፣ ጨለማም አደረገው። ፍጡራን ተጨነቁ። አሁን እኮ ዓለሚቱ ተጨንቃለች። ፈጣሪያችን ማን ይሆን እያለች ነው ዓለም። አምላካችን ማን ይሆን፣ ማን ያድነን ይሆን እያለች ነው። ከቃሉ ጋር ናቸው። ብዙ አምላክ እየፈለገች ነው ያለች ዓለም። በተለይ በሰሞኑ በአሁን በያዝነው ወር ብዙ አምላክ እየፈለገች ነው ያለች ዓለም። አምላካችን ማን ይሆን አሉ። ሲጨልማቸው ምን ሲላቸው? ሲጨልማቸው ሲጨንቃቸው መላእክት አምላካችን ማን ይሆን አሉ። ፈጣሪያችን ማን ይሆን? አምላካችን ማን ይሆን አሉ። በስልጣኑ ተመክቶ ፈጣሪያችሁ እኔ ነኝ ያላቸው ከቃሉ ጋር ናቸው። በስልጣን ተመክቶ ፈጣሪያችሁ እኔ ነኝ፣ አምላካችሁ ፈጣሪያችሁ እኔ ነኝ ያለ ማን ነው እሱ? ንገሩኛ። ማን ነው እሱ? ሳጥናኤል። እኔ ነኝ ፈጣሪያችሁ፣ እኔ ነኝ አምላካችሁ አላቸው። የመሰላቸውም አሉ። ታዲያ እንዲህ ሲላቸው የመሰላቸው አሉ፣ ይሆናል ብለው የገመቱ አሉ፣ የተጠራጠሩም አሉ። የተጠራጠሩት እሱ የሚመስለው እኛን ነው፣ የሚያህለው እኛን ነው። እንዴት ፈጣሪ ሊሆን ይችላል? ደግሞ አይደለም እንዳንለው ስልጣን አለው፣ የበላያችን ነው ብለው በጥርጥር የወደቁ አሉ። ጨርሰው ያመኑ ደግሞ እሱ ነው ብለው ያመኑ ደግሞ አሉ። ለምን አመጣኸው ይሄን ነገር ትሉኝ ይሆናል። ወደ ኋላ እመጣበታለሁ። አሁን ይህን በሚሉበት ሰዓት ከመላእክት አለቃ አንዱ የሆነው ብርሃን ዓለም ቅዱስ ገብርኤል በማስተዋል ተነሳ። ቅዱስ ገብርኤል ተነሳ። ንቁም በበህላዌነ እስክንረክቦ ለአምላክነ፣ አምላካችን እስከምናውቀው በሉ እስኪ እጃችን አንሱ። አምላካችን እስከምናውቀው፣ ንጉሳችን እስከምናውቀው፣ አስተዳዳሪያችን እስከምናውቀው በያለንበት እንቁም። ምን ባልንበት? በያለንበት ተረጋግተን እንቁም። ይህ ሳለ አምላክ አይደለም። ምን አይደለም? ይህ አምላክ አይደለም አለው። ተረጋግጦ እውነት ብሎ እኮ ነው። ይህ አምላክ አይደለም። አምላካችን እስከምናውቀው በያለንበት ምን እንበል? ተረጋግተን እንቆማለን። በያለንበት ተረጋግተን እንቆም። ወገን በያለህበት ተረጋጋ። በያለህበት ሰላም ፍጠር። በያለህበት አምላክህ እስከሚያድንህ፣ እግዚአብሔር እስከሚያድንህ፣ ከሞት እስከሚያወጣህ በያለህበት ተረጋግተህ ቁም። ማክስ አምላክ ይመስልሃል፣ አዳኝ ነው ብለሃል። አልኮል አምላክ ይመስልሃል፣ አዳኝ ነው ብለሃል። ፓርቲም አዳኝ ይመስልሃል፣ አምላክ ይመስልሃል። አይደለም። ሁሉም አምላክ አይደለም። ከቃሉ ጋር ናቸው። ሁሉም አዳኝ አይደለም። እርግጠኛ ሁኜ ልንገራችሁ፣ ሁሉም አምላክ አይደለም። ሁሉም አዳኝ አይደለም። የኔና የእናንተ አዳኝ ማን ነው? ሰማይን ያለ ባላ፣ ያለ ሰረገላ፣ ያለ ምሰሶ፣ ያለ ኮለን ያቆመ የዘረጋ፣ ምድርን ያለ ካስማ በባህር ላይ ያጸና፣ ለአዕዋፋት ክንፍ ሰጥቶ በሰማይ እንዲበሩ፣ ለአራዊት ለእንስሳት እግር ሰጥቶ በምድር እንዲሽከረከሩ የፈጠረ፣ የሚታየውን የማይታየውን፣ የሚጨበጠውን የማይጨበጠውን፣ የሚዳሰሰውን የማይዳሰሰውን፣ የሚበላውን የማይበላውን የፈጠረ መላእክትን ክብሩን ልንወርስ ስሙን ልንቀድስ በአርአያና በአምሳሉ የፈጠረ እግዚአብሔር ነው የኔና የእናንተ አዳኝ። ደስ ይበላችሁ፣ እግዚአብሔር ነው የሚያድነን። ማክሱም ከመቅሰፍት አያድንም፣ አልኮሉም ከመቅሰፍት አያድንም፣ ክትባቱም ከመቅሰፍት አያድንም፣ ፓርቲውም አምላክ አይደለም፣ አያድንም። ለእኛ ገዣችንም አምላካችንም አዳኛችንም እግዚአብሔር ብቻ ነው። ማን ነው? እግዚአብሔር ብቻ ነው። ንጉሱም በእግዚአብሔር በመሃል እጁ ተይዟል። ጠቅላይ ሚኒስትሩም በእግዚአብሔር መሃል እጅ የተያዘ ነው። ፓርቲውም በእግዚአብሔር መሃል እጅ የተያዘ ነው። ነፃ አውጪ ነኝ ይላል። ነፃ የሚያወጣን እግዚአብሔር ነው። የማንኛውም ፓርቲ እኛን ነፃ ሊያወጣን አይችልም። እግዚአብሔር ነፃነቱን ያድለን። አሜን በሉ። እግዚአብሔር ነፃነቱን ያምጣልን። የድነት ቀን እሱ፣ የምሕረት ቀን እሱ። እስራኤላውያን በተጨነቁ ጊዜ መጀመሪያ ሲያጠፉ ይቀጣቸዋል። ለቃሉ ጋር ናቸው። በተለያየ ምክንያት እስራኤል ሲያጠፉ ይቀጣቸዋል። ሀገራቸውን ፍልስ አድርጎ፣ ከተማቸውን ፍርስርስ አድርጎ፣ ታሪካቸውን እልም አድርጎ ለባርነት አሳልፎ ይሰጣቸዋል። ለምን ይሰጣቸዋል? ለባርነት፣ ለተገዥነት አሳልፎ ቀጥቅጦ ለሚገዛቸው፣ በእጁ ጨብጦ በእግሩ ረግጦ ለሚገዛ ለጨካኝ አሳልፎ ይሰጣቸዋል። ምን ስላሉ? ስላጠፉ፣ ስላጠፉ፣ በአግባቡ ስላልሄዱ፣ በስርዓቱ ስላልሄዱ፣ በሕጉ ስላልሄዱ፣ በሕጉ ስላልጸኑ አሳልፎ ይሰጣቸዋል። ልክ ቅጣቱ በዝቶ ጭካኔው በዝቶ ምርር ካላቸው በኋላ አዳኛቸው ማን እንደሆነ ያውቃሉ። ከዛ ግዛት የሚያወጣቸው፣ ከዛ ጨካኝ ገዥ የሚያድናቸው፣ ከዛ መቅሰፍት የሚያድናቸው ማን እንደሆነ ያውቃሉ። ከዛም በኋላ ይንበረከካሉ። አንተ አድነን ይላሉ። ማን አድነን? አባቶቻችን ጀምረን እስከኛ ድረስ በድለናልና አሁን ይቅር በለን፣ ፊታችን መልሰናል፣ አሁን ይቅር በለን ብለው ወደ እሱ በዞሩ ጊዜ ያን ቀን እግዚአብሔር ምሕረቱን ያወርዳል። ያን ቀን ባላሰቡት መንገድ ነፃነትን ይሰጣቸዋል። እነሱ ጥቂት ሆነው ገዣቸው ብዙ ሰራዊት እያለው እነሱ አሸናፊ ይሆናሉ። ማን ከመካከላቸው ስላለ? ማን አብሯቸው ስላለ? እግዚአብሔር ስላለ። እግዚአብሔር ስላለ። ስለዚህ የእግዚአብሔር ልጆች እግዚአብሔር በመካከላቸው ይነግሳል። ምን ይላል? እግዚአብሔር ከነሱ ላይ ይነግሳል፣ ከፍ ከፍም ይላል። ጥቂት ሆነው ብዙውን ያሸንፋሉ። እግዚአብሔር በልባቸው ውስጥ በነገሰ ጊዜ ክብር ይግባውና። እግዚአብሔር ልጆች፣ ዲያብሎስ ታዲያ እኔ ነኝ ፈጣሪ ብሎ ተመዝኖ ቀሎ በተገኘ ጊዜ ቅዱስ ገብርኤል በያለንበት እንቁም አለ። ይህ አምላክ አይደለም ብሎ ስብከቱን ጀመረ፣ ማረጋጋቱን ጀመረ፣ ማስተማሩን ጀመረ፣ መምከሩን ጀመረ። ያን ሰዓት እግዚአብሔር ተገለጸ። ምን አለ? መረጋጋት በመጣ ሰዓት እግዚአብሔር ተገለጸ። መረጋጋት በመጣ ሰዓት እግዚአብሔር ይገለጻል። አዳኝ ማን ነው? ገዳይ ማን ነው? ሰጭ ማን ነው? ነሽ ማን ነው? ዝናቡን ማን ያዘንባል? እህሉን ማን ያበቅላል? አቤት ማን ያበቅላል? በሕይወተ ሥጋ እንድንቆም ማን አደረገ? አቤት ተኝተን የምንነሳው ማን ሲፈቅድ ነው? ውለን የምንገባው ማን ሲፈቅድ ነው? ሰርተን የምናገኘው ማን ሲፈቅድ ነው? ተምረን ውጤት የምናመጣው ማን ሲፈቅድ ነው? ነግደን የምናተርፈው ማን ሲፈቅድ ነው? አርሰን የምናተርፈው አርሰን የምናመርተው ማን ሲፈቅድ ነው? እግዚአብሔር ብቻ ሲፈቅድ። እግዚአብሔር የዘላለም ንጉሥ ነው። ደስ ይበላችሁ። ነፃነታችን የሚፈቅደው እሱ ብቻ ነው። በማንም እንዳትመካ። ይህን ስልህ እየሄድክ ለአንዱም ለአንዱም ነገር ልትሰራ ትችላለህ።
የራስህ ጉዳይ። እኔ ኃላፊነቴን መዋጣት ብቻ ነው። እግዚአብሔር እንዲህ ይላል። አሁን ምን ይላል? እግዚአብሔር እንዲህ ይላል። ለቃሉ ጋር ናቸው። እግዚአብሔር አሁን እንዲህ ይላል፣ ፊታችሁን መልሱ፣ ፊታችሁን ወደ እኔ መልሱ፣ ሁሉ ያንተ ነው በሉኝ። ንጉሳችሁ እኔ ነኝ፣ አምላካችሁ እኔ ነኝ፣ አዳኛችሁ እኔ ነኝ። ኢታምልኩ ባዕድ አምላክ ዘእንበሌየ፣ ያለ እኔ ሌላ አምላክ አታምልኩ ይላል እግዚአብሔር። ያለ እኔ ሌላ አምላክ እንደሌለ ካወቃችሁ በኋላ አድናችኋለሁ ይላል እግዚአብሔር። እግዚአብሔር ያድነናል። አሁን ያለ እሱ ሌላ አምላክ የለምና የእናቱ አማላጅነት የቅዱሳኑ አማላጅነት ያድነናል። አሁንም በሌላ ግን በሰው ግን አንመካም። ምን አንልም? አቤት በብልጽግና አንመካም፣ በእናት ፓርቲ አንመካም፣ በኢዜማ አንመካም፣ በማንም አንመካም። በአማራ ነፃ አውጪ፣ በኦሮሞ ነፃ አውጪ፣ በትግሬ ነፃ አውጪ፣ በማንም ነፃ አውጪ እኛ አንመካም። የምንመካው በማን ይሁን? አቤት በማን ይሁን? እንኳን ነፃ ሊያወጣን ማለት ነው። እንኳን ነፃ ሊያወጣን እያስፈጀን ነው የሚሄደው። ምክንያቱም ራሱን ከፍ የሚያደርግ ዝቅ ይላልና፣ ራሱን ከፍ የሚያደርግ ዝቅ ይላል። በልቡ ሐሳብ የሚኮራ ይዋረዳል፣ ሰራዊቱም ይበተናል። እግዚአብሔር በልቡ የነገሰ ብቻ ነው እኛን ማስተዳደር የሚችለው እንጂ በራሱ ስልጣን የሚመካ እኛን ማዳን አይችልም፣ ማስተዳደር አይችልም። ከቃሉ ጋር ናቸው። ስለዚህ የእግዚአብሔር ልጆች ሌላ አምላክ አታብጁ ለማለት ፈልጋለሁ። በማንም አትመኩ። እሰማለሁ፣ በከተማው እጅ እሰማለሁ፣ በቴሌቪዥን እሰማለሁ፣ በዩቱብ እሰማለሁ፣ በፌስቡክ እሰማለሁ። አምላካቸው ብዙ፣ አምላካቸው ብዙ፣ ጣዖታቸው ብዙ የሆኑ ሰዎች አሉ። መመኪያቸውን በሰው በሚወዛወዘው ንፋስ በሚያወዛውዘው በተቀጠቀጠው ሸምበቆ የሚመኩ ብዙዎች ናቸው። ስለዚህ እግዚአብሔር ነገሰ፣ ከፍ ከፍ ማለ። እግዚአብሔር ነገሰ። እግዚአብሔር በልባችን ይንገስ። እግዚአብሔር በቦታችን ይንገስ። እግዚአብሔር በከተማችን ይንገስ። የእግዚአብሔር ስም ይንገስ። እግዚአብሔር ንጉሥ ነው። አይሽሩት አይሾሙት ንጉሥ ነው። ከቃሉ ጋር ናችሁ። አይሽሩት አይሾሙት ንጉሥ ነው። ዘላለማዊ ቅድመ ዓለም የነበረ ዛሬም ያለ ለዘላለም የሚኖር፣ ለዘላለም የሚኖር ዓለምን የሚያሳልፍ እግዚአብሔር ነው። ጭብጥ ሙሉ የማይሞላ ሰው፣ ጭብጥ ሙሉ የማይሞላ ሰው ዓለምን እንደሚገዛ ዓለምን እንደሚያስተዳድር በልቡ ከተመካ ይወድቃል። ከጎልያድ ወዲያ ጉልበተኛ አልነበረም። በወንጭፍ ድንጋይ ነው የወደቀ። ከቃሉ ጋር ናችሁ። ከጎልያድ ወዲያ ጉልበተኛ ነበረ? አቤት እልፍ ሰው ገዳይ ጎልያድ እኮ ነው። እልፍ ሰው ገዳይ ጎልያድ ነው። ለዛውም ብቻውን ሰራዊት ሳያስከትል እልፍ ሰው የገደለ ጎልያድ ነው። እግዚአብሔር ሲመጣ እግዚአብሔር ሲቆጣ በወንጭፍ ድንጋይ በአንድ ደካማ ወጣት ልጅ በወንጭፍ ድንጋይ ወደቀ። በአንድ የበግ እረኛ በወንጭፍ ድንጋይ ወደቀ። በአንድ የበግ እረኛ አምላክን የለም ሲል እግዚአብሔርን የለም ሲል ራሱን ከፍ አድርጎ አምላክነት ሲሰማው በአንድ ያልረባ ሕፃን አባቱ በናቀው የበግ እረኛ በወንጭፍ ወደቀ። ክብር ይግባው መድኃኔዓለም። የበግ እረኛው ገዥ ሆነ። የበግ እረኛው አስተዳዳሪ ሊሆን ይችላል። አሁን ከምንላቸው ሰዎች ላይወጣ ይችላል። አሁን ከምንጠብቃቸው ሰዎች ላይወጣ ይችላል። ከቃሉ ጋር ናችሁ። አሁን በቋንቋችን እየተመካን ከምንመካባቸው ሰዎች ላይወጣ ይችላል። እሴይ ልጆችህን አምጣና ቀብቼ ላንግስልህ አለው ነቢየ እግዚአብሔር ሳሙኤል። እግዚአብሔር አዞያል።
አንተ ልጆች ቀብቼ ላነግስ አለ። ሳሙኤል ምን አደረገ? በስም የታወቁ፣ በመልክ የረቀቁ፣ በጉልበት የነጠቁ ወፍራሞች ረዣዥሞችን መራርጦ ይዞ ሄደ። በግረኛውን ንቆ ጥሎት ሄደ። ከቃሉ ጋር ናችሁ። በግረኛውን ንቆ ጥሎት ሄደ። ከሚወዳደሩት ባይሆንስ ንጉሱ? አሃ ወራጅ አለ እዚህ ላይ ደነገጣችሁ። ከቃሉ ጋር ናችሁ። ከሚወዳደሩት ባይሆንስ ንጉሱ? ከሚመራረጡት ባይሆንስ ንጉሱ? እግዚአብሔር የመረጠው ቢሆንስ? ከበግረኞቹ ቢሆንስ? ከበረንዳ አዳሪዎቹ ቢሆንስ? ምን ትላላችሁ? ምን ትላላችሁ? ዋሻ ከወደቁት ቆሎ ከሚቆረጥሙት ቢሆን፣ የሚታረዱት ካህናት ቢሆንስ? ምን ትላላችሁ? ካህን አይነግስም እንዴ? ምን ትላላችሁ? አቤት። ስለዚህ እግዚአብሔር ፈቃድ ነው እንጂ ሌላ የሚባል ነገር የለም። የማን ፈቃድ ነው? አቤት፣ የእግዚአብሔር ፈቃድ ነው። እሴይ መራርጦ መራርጦ ጉልበተኞችን፣ መልከኞችን፣ ታዋቂዎችን ይዞ ሄደ። በእግዚአብሔር ዘንድ እንዲህ አይነት የለም። ዘይቱ አልከፈት አለ፣ ብልቃጡ አልከፈት አለ፣ ብርጭቆ አለ፣ ዘይቱ አልፈላ አለ። ምን ያድርግ? እያቀያየረ ቢሞክራቸው አልሆን አለ። ነቢዩም ተጨነቀ፣ አባቱም ተጨነቀ። አባቱም ነቢዩም ተጨነቀ። አሁን ሁሉ ተጨንቋል። ማን ይሆን? ማን ይወጣ ይሆን? እንዴት ያደረገን ይሆን? እንዴት ያደረገን ይሆን ይላል። ለቃሉ ጋር ናቸው። እግዚአብሔር የፈቀደው ይሁን። ማን የፈቀደው ይሁን? አቤት። የምንሞተውም እግዚአብሔር ሲፈቅድ ነው። የምንኖረውም እግዚአብሔር ሲፈቅድ ነው። የምንበላውም እግዚአብሔር ሲፈቅድ፣ የምንራበውም እግዚአብሔር ሲፈቅድ። ምን አስጨነቀህ? ምን አስጨነቀህ? አንተ ከቤቷ አትውጣ፣ ከጸሎት አትራቅ። ቃሉ ጋር ናችሁ። መመኪያ መስቀሉ ይሁን፣ መመኪያው መስቀሉ ይሁን፣ ምታዳምጠው ወንጌልን ይሁን። አትባሸቅ። አንዱ የአንዱ ደጋፊ፣ አንዱ የአንዱ ደጋፊ አትሁን። በቋንቋ በዘር አትከፋፈል። እግዚአብሔር የወደደው እግዚአብሔር የፈቀደው ይሆናል። ማን የወደደው? አቤት። እግዚአብሔር ዛሬ እንደ ነቢይ እያናገረኝ ቢሆንስ? እግዚአብሔር የፈቀደው ይሆናል። ከዋሻ ይውጣ፣ ከበረንዳ ይምጣ፣ ከበግ ይምጣ፣ ከፍየል ውስጥ ይምጣ፣ አናውቀውም እኛ። ከዚህም በኋላ ነቢዩም ጨነቀው፣ አባቱም ጨነቀው። ነቢዩ እሴይ ሌላ ልጅ የለህም እንዲህ አለው። ሌላ ልጅ የለህም ከነዚህ ውጭ አለው። የለኝም እኮ ነው ያለው። ይገርማችኋል። የለኝም አለ። ከቃሉ ጋር ናቸው። ታዲያ እግዚአብሔር የሚዋሽ አምላክ አይደለም። እኔም ነቢየ ሐሰት አይደለሁ። እኔም የእውነት የተላኩ ነኝ። እግዚአብሔርም የእውነቱን ልኮኛል። የተላኩት ከአንተ ቤት ነው። የማነግሰው ከአንተ ልጆች ነው። ኧረ ሌላ እንዳለ ፈልግ ሲለው ምን አለ መሰለህ? ትዝ አለውና አንድ አለ፣ አንተ ለምትለው ነገር የበቃ አይደለም። አሁን ካልተማሩት ወገን ቢሆንስ? ዲግሪ ከሌላቸው ቢሆንስ? ማስተር ከሌላቸው ቢሆንስ? ዶክተር ካልሆኑት ቢሆንስ? ፕሮፌሰር ካልሆኑት ቢሆንስ? ኢንጂነር ካልሆኑት ቢሆንስ? ከዲያቆናቱስ ቢሆን? ከሕፃናቱስ ቢሆን? ማን ያውቃል? አቤት፣ ማን ያውቃል? ሰሎሞን በነገሰ ጊዜ ሌላ ብዙ ታዋቂ ሰዎች አልነበሩም እንዴ? እግዚአብሔር ሰሎሞንን ስለመረጠ ነው። አንተ ለምትለው ስልጣን የሚሆን ሰው አይደለም አለው። በል ዝም ብለህ አምጣው አለ ነብዩ። የዛን ጊዜ ገባው። አምጣው ዝም ብለህ፣ እግዚአብሔር ያውቃል። ማን ያውቃል? ትንሽ ብላቴና ነው፣ ቀጭን ነው፣ ድቃቃ ነው፣ ያልመሰለ ነው፣ በግ ጠባቂ ነው፣ አልተማረም። አንድም ቀን እንኳን ወንበር ላይ አልተማረም፣ ጠረጴዛ ላይ አልዋለም። በግ እየጠበቀ በገና እየመታ ነው የነበረ፣ በገና እየደረደረ። እግዚአብሔር አምጣው አለው፣ ወሰደው። ዳዊትን ባየ ጊዜ ገና በሩቅ ሲያየው ብልቃጡ ተከፈተ። ክብርና ምስጋና ለመድኃኔዓለም ይሁን። እግዚአብሔር የፈቀደው በመጣ ጊዜ ምስራቁም በትክክል፣ ዝናቡም በትክክል፣ ቡቃያው በትክክል፣ በልጉ በትክክል፣ አዝመራው በትክክል፣ ሰላሙ በትክክል ይመጣል። ሰላሙ በትክክል ይመጣል። ሽሮውም በትክክል ይፈላል። እንጀራውም ጥሩ ሆኖ ይወጣል። ለቃሉ ጋር ናችሁ። እግዚአብሔር አልፈቅድ ሲል እኮ እንጀራም ይሰቀሰቃል አይደል? አዎ።
እግዚአብሔር የፈቀደው ሰው ሲመጣ ብልቃጡ ተከፈተ፣ ቅባ ሜሮኑ ፈላ፣ ዳዊትም ተቀባ፣ ነቢዩም ቀባ፣ አነገሰው፣ አንግሶ ላከው። አሁን ይህ ልጅ ነግሶ ምን ይሰራል ሲባል የመጀመሪያ ስራው ምን ሆነ? ጨካኝ የነበረው እልፍ ገዳዩን የእስራኤልን ጠላት ጎልያድን በወንጭፍ ድንጋይ መትቶ ገድሎ ቸብቸቦውን ቆርጦ ወደ ከተማው በእልልታ በጭብጫቦ በዘፈን ወደ ከተማው ገባ። ዳዊት የእስራኤልን ጠላት የእግዚአብሔርን ጠላት ገድሎ ገባ፣ ድል አድርጎ መጣ። ያን ሕፃን የእሴይ ልጆች ሌሎቹ አይደለም ጎልያድን የገደሉት፣ የተናቀው ዳዊት ነው። ቃሉ ጋር ናችሁ። የተናቀው ዳዊት ነው። አሁንም ኢትዮጵያን የሚያስከብራት፣ ኢትዮጵያን የሚያከብራት፣ ኢትዮጵያን የሚያስተዳድር፣ የኢትዮጵያን ሕዝብ የሚያስተዳድር የተናቀ ሊኖር ይችላል። በየውስጥህ ጸልይ። ከቃሉ ጋር ናችሁ። ጸልዩ፣ እንጸልይ፣ ወደ እግዚአብሔር እንጮህ። አጥፍተናል እንበል፣ በድለናል እንበል። አዎ ልጅን በ40 ቀኑ ከማህፀን በመድኃኒት አውጥተሽ የጣልሽው ይቅር በለኝ በድያለሁ በይ። ጽንሱን ያስወረድከው አስወርጂው ብለህ ሐኪም ቤት ብር ሰጥተህ የላከው ይቅር በለኝ በድያለሁ በል። የሰው ደንበር የገፋኸው በድያለሁ በል። የሰው ሚስት የደፈርከው በድያለሁ በል። ድንግልና ያፈረስከው በድያለሁ በል። በንግድ ያጭበረበርከው፣ ከቅቤ ላይ ሙዝ የጨመርከው፣ ከማር ላይ ስኳር የጨመርከው፣ ከበርበሬ ላይ ሸህላ የጨመርከው፣ ከጤፍ ዱቄት ላይ የምሳና ቅርፊት ጀሶ የጨመርከው በድያለሁ በል። በድያለሁ በል። ደንበር የገፋኸው ገበሬ በድያለሁ በል። ወንድምህን የገደልከው፣ ጎረቤትህን የገደልከው፣ በዘር ለይተህ በቋንቋ ለይተህ የገደልከው፣ የሥላሴን ሕንፃ ያፈረስከው በድያለሁ በል። ይቅር በለይ በል። ጭንቀቴን ከኔ አስወግደው በል። ንስሐ ግባ፣ ንስሐ ግቢ። የዛን ጊዜ እግዚአብሔር ስራውን ይሰራል። መልካም አስተዳዳሪ ድሃ ተበደለ ፍርድ ጎደለ የሚል በሃይማኖትህ የሚያስተዳድርህ እግዚአብሔር የፈቀደውን ንጉሥ እሷ ያወጣልሃል። አለበለዛ ዛሬም ጨካኝ፣ ነገም ጨካኝ፣ ነገ ወዲያም ጨካኝ እየሰጠ ሲያሳቅቅህ ይኖራል። ከኃጢአትህ ካልተመለስክ፣ ከኃጢአትሽ ካልተመለስሽ፣ የትናንትናው በድሎኛል ስትል የዛሬው ይብስሃል፣ የዛሬው በድሎኛል ስትል የነገው ይብስሃል፣ የነገው በድሎኛል ስትል የነገው ወዲያው ይብስሃል። ከልባችን ወደ እግዚአብሔር እንመለስ። እግዚአብሔር ነገሰ። እግዚአብሔር ምን አለ? እግዚአብሔር በዚች ቦታ ላይ ባይነግስ ማን ከኮሮና ይድን ነበር? አቤት! እግዚአብሔር በካህናቱ ላይ ባይነግስ ማን ከኮሮና በሽታ ይድን ነበር? ማን ነፃነት ያገኝ ነበረ? በተናቀው ቦታ። ይህን ለማለት የፈለግኩት ምን መሰላቸው? ብዙ አድባራት አሉ፣ ብዙ ገዳማት አሉ። ሺህ ዓመት ያስቆጠሩ ገዳማት አድባራት አሉ የሉ? አቤት! ለምንድን ነው በዛ ኮሮና ያልተፈወሰው? ለምንድን ነው በዛ ኮሮና ያልተፈወሰው? ለምንድን ነው የአስጨናቂ በሽታ በዛ መድኃኒቱ ያልተገኘው? ብዙ ታዋቂ ሊቃውንት አሉ። የአቋቋም መምህራን፣ የድጓ መምህራን፣ የቅዳሴ መምህራን፣ የብሉያት የሐዲሳት የሊቃውንት መምህራን አሉ። ታዋቂ ሰዎች አሉ። አራት አይናዎች አሉ። ከቃሉ ጋር ናቸው። አራት አይናዎች አሉ። ጳጳሳት አሉ። ኤጲስቆጶሳት አሉ። ምሁራን አሉ። ለምንድን ነው በእነሱ እጅ መድኃኒቱ ያልተገኘው? በአንድ በተናቀ በረንዳ ዳር የተገኘው እግዚአብሔር። ከቃሉ ጋር ናችሁ። ስለዚህ እግዚአብሔር ድሮም ሲወለድም ኢየሱስ ክርስቶስ በከብት በረት ነው የተወለደው። እረኞች ባሉበት ስንቅ ተቋጥሮላቸው የጣመ በማይበሉ እረኞች ባሉበት በከብት በረት ተወለደ። ራሱን ዝቅ አድርጎ ተወለደ። ከቃሉ ጋር ናችሁ። ራስን ዝቅ የማድረግ ትምህርት እንድንማር ነው። በኋላም ትንሣኤውን ሲገልጽ ለተናቀሽው ሴት ለማርያም ተገለጸ። አያችሁት? ከቤትም ሲገባ ባጭሩ በዘኬዎስ ቤት ነው የገባው። ስለዚህ እግዚአብሔር ድሮም የሚገኘው በተናቁት ዙሪያ ነው። ሰው እንዳትንቁ አደራ ላለሁ። ቃሉ ጋር ናችሁ። ሰው እንዳትንቁ። አጠፋው፣ ተሳሳት። ምናልባት ፓርቲዎቻችሁን ስለተናገርኩኝ ልትቆጡ ትችላላችሁ።
እኔ እኮ እነሱን ጠልቻቸው አይደለም። አምላክ አታርጓቸው፣ አምላክ አናርጋቸው። ትናንት በቲሸርት ስናጨበጭብ የነበርን ዛሬ ደግሞ ቲሸርት ዘቅዝቀን እየተላቀስን ነው። እንደ አምላክ ስናይ የነበርን ዛሬ ደግሞ እንደ ሰይጣን እያየን ነው ያለነው። ሰውንም በውዳሴ ከንቱ መጣል አይቻልም፣ አይገባም። እኔ ጫማ እግር ላይ እየወደቃቸው ነው፣ አይቻልም። እኔ የተቀጠቀጠ ሸምበቆ ነኝ። ከቃሉ ጋር ናችሁ። አባዬን ካላገኘን እያላችሁ ለአንዳንድ ዱርዬ 10 10 ሺህ ብር እየከፈላችሁ ነው። አይቻልም። አባዬ ማን ነው? ሲፈቀድለት ራእይ አየ፣ ሲፈቀድለት ቦታውን መሰረተ፣ ሲፈቀድለት ቤተ ክርስቲያኑን ሰራ፣ ሲፈቀድለት የኮሮና መድኃኒት አገኘ። እግዚአብሔር ቢፈቅድ እንጂ እግዚአብሔር ባይፈቅድ አባዬ ኩርኩም ብሎ የሚተኛ እንጂ በአንድ እንጨት ተንጠልጥሎ የሚሄድ እንጂ ሌላ አምላክ ወይም ከፍ ያለ አምላክ አይደለም። ከቃሉ ጋር ናችሁ። ማን መላከ ሰላም አበባው ማለደ። የራሴን ደካማነት ልንገራችሁ። ከእኔ ጀምሮ ዓለም አሁን ተስፋ እያደረገ ነው። ዓለም አሁን መላከ ሰላም መላከ ሰላም መላከ ሰላም እያለ ነው። ከቃሉ ጋር ናችሁ። ሞኝነቱ እግዚአብሔር እግዚአብሔር ብንል እግዚአብሔር ያድነናል። አይደለም? አቤት ሲጀመር በሰው አታምልኩ። ለማንም ዱርዬ ገንዘባችሁን አትክፈሉ። ከእኔ ከመላከ ሰላም አበባው ማለደ 10 ሳንቲም አትከፈልም። ለቤተ ክርስቲያን ብረት አምጡ፣ ሲሚንቶ አምጡ፣ ሲሚንቶውን ብረቱን አምጡ፣ የካህናቱን ደሞዝ በስርዓቱ አምጡ። ከቃሉ ጋር ናችሁ። ለነዳያኑ የሚገባውን አምጡ። ጤፉን እየገዛችሁ ሽሮውን እየገዛችሁ ይዛችሁ ነው። ነዳያኑን መግቡ፣ ካህናቱን ደሞዝ ክፈሏቸው፣ አስገልግሉ ቤተ ክርስቲያኑን እንጂ ለመላከ ሰላም አይደለም መገዛት ያለብህ። የምትገዛው ለፈጠረህና ለእግዚአብሔር ነው መገዛት ያለብህ። ከቃሉ ጋር ናችሁ። አዎ፣ በሰው አትመኩ፣ እኛንም በውዳሴ ከንቱ አጥለፉን። ጽድቅ እንፈልጋለን፣ መንግስተ ሰማያትን እንፈልጋለን። ጨርሻለሁ። እግዚአብሔር ነገሰ። ከሁላችንም በላይ ንጉሳችን፣ አምላካችን፣ ጌታችን፣ ገዣችን፣ ፈጣሪያችን፣ መጋቢያችን እግዚአብሔር ነው። ከቃሉ ጋር ናችሁ። እግዚአብሔር ነው። አጨብጭቡ። በቃ ደስ ይበላችሁ። እግዚአብሔር ነው። የእናቱ አማላጅነት የቅዱሳን ተራዳኢነት ከሁላችን ጋር ይሁን። በረከቱን ያድለን፣ ጸጋችን አይጓደልብን፣ ፍጻሜያችን ያሳምርልን፣ ለመንግስተ ሰማያት ያብቃን። የእግዚአብሔር ፊቱ ወደኛ ይመለስልን፣ የምሕረት ፊቱን ይመልሰው አምላካችን። ማልቀስ ይብቃን፣ ማዘን ይብቃን። ጌታ ሆይ እስቲ እጃቸውን ዘርጉ። አቤቱ ጌታ ሆይ በሉ። ማልቀስ ይብቃን፣ ማዘን ይብቃን፣ መጨነቅ ይብቃን፣ መቀሰፍ ይብቃን፣ ደም መፋሰስ ይብቃን፣ ዘረኝነት ይብቃን፣ አድማ ይብቃን፣ መለያየት ይብቃን። አንድነትን ስጠን፣ ሰላሙን አውርድልን፣ ፍቅሩን ስጠን፣ ለንስሐ አብቃን። አሟሟታችን አብጀው፣ አሟሟታችን አብጀው። ልጆች በእኛ ኃጢአት ድሃ እናት አባት አልባ ሆነው አይቅሩ። ከተማውን በእኛ ኃጢአት አይፍረስ። ምድሪቱን በእኛ ኃጢአት በደም አትጥለቅለቅ፣ በኃጢአት አትጥለቅለቅ። እንደ ሰዶማውያን ሆነናልና፣ እንደ ቃየል ልጆች ሆነናልና፣ በድለንሃልና። አሁን ግን ከልብ ወደኛ እኛ ወደ አንተ ከልብ ስንመለስ አንተ ወደ እኛ ትመለሳለህና ይቅር በለን፣ ይቅር ይበለን አምላካችን። መስቀሉን ከፍ አድርጎ አቁሞ ጠላታችን ይገስጽልን። ኃይላችን መስቀል ነው። ጽናችን መስቀል ነው። መድኃኒታችን መስቀል ነው። ቤዛችን መስቀል ነው። ሌላ መድኃኒት የለንም። በመስቀሉ የተባረከው እምነቱ ነው። በመስቀሉ የተባረከው ጸበሉ፣ በወንጌሉ የተሰበከው መስቀል ነው መድኃኒታችን እንጂ የቻይና አልኮል ራሷ አህያ ነው የምትበላ፣ ራሷ ውሻ ነው የምትበላ። ውሻ የሚበላ አህያ የሚበላ ደግሞ ሰው አያድንም። ተሳሳትኩኝ? ቻይና ስለምትወዱ ተቀይማችሁ ሊሆን ይችላል። እውነቴን ነው። ውሻ ነው የሚበላው። አህያ አይደል የሚበሉ እነሱ። የተባረከ አይበሉ፣ አይጾሙ፣ አይጸልዩ። እስኪ የማይጾም የማይጸልይ ሰው እንዴት መድኃኒት ሊያገኝ ይችላል ብላችሁ ታውቃላችሁ? ትገምታላችሁ? ይጾማሉ? አቤት ተው በቃ። በማንም አታመልኩ። እግዚአብሔር ነው አምላካችን። እግዚአብሔር ከሁላችን ጋር ይሁን። ክብሩ ይስፋ። አመስግኑ።
ሰይጣን ተዋረደ በሉ እስኪ። ሰይጣን ተዋረደ፣ ሰይጣን ተዋረደ። ወንጌሉ ሲነገር፣ እውነቱ ሲነገር አንገቱን ታረደ። መስቀሉ ሲወጣ፣ መስቀሉ ሲወጣ አንገቱን ታረደ። ቅዳሴው ሲቀደስ አንገቱን ታረደ። ማሕሌቱ ሲቆም አንገቱን ታረደ። ኪዳኑ ሲደረስ፣ ሰዓታቱ ሲደረስ፣ ጸሎቱ ሲጸለይ፣ ምህላው ሲደረስ፣ ታምሩ ሲነበብ አንገቱን ታረደ።
ተዋረደ ሰይጣን ተዋረደ፣ ተዋረደ ሰይጣን ተዋረደ፣ ተዋረደ ጠላት ተዋረደ፣ ተዋረደ በቅዱስ ገብርኤል ስም፣ ተዋረደ በሚካኤልም ስም፣ ተዋረደ በድንግል ማርያም ስም፣ ተዋረደ በባታ ማርያም ስም፣ ተዋረደ በጊዮርጊስም ስም፣ ተዋረደ በአቡነ አባታችን፣ ተዋረደ በተክለ ሃይማኖት ስም፣ ተዋረደ በአቡነ ሐራ ስም፣ ተዋረደ ጠላት ተዋረደ በሉት። ተዋረደ አንገቱን ታረደ፣ ተዋረደ ወደ ሲኦል ሄደ፣ ተዋረደ ክፉ ጠላታችን፣ ተዋረደ ስልጣን ማን ሰጥቶህ፣ ተዋረደ በክርስቶስ መስቀል፣ ተዋረደ ትዋረዳለህ፣ ተዋረደ መተት ተዋረደ፣ ተዋረደ ቡዳም ተዋረደ፣ ተዋረደ ኮረናም ተዋረደ፣ ተዋረደ ኤችአይቪም ተዋረደ፣ ተዋረደ ጠላት ተዋረደ። ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ። ባታ ማርያም መመኪያዬ ነሽ፣ ድንግል ማርያም አማላጄ ነሽ። እመብርሃን እመብርሃን ድንግል ማርያም ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ። ስለቴን አስምሪው ምኞቴን አሳኪው ጸሎቴን ተቀብለሽ ወደ አምላኬ ወደ ልጅሽ አድርሽው። ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ። ሐመረኖ ተሰማ መመኪያዬ እኮ ነሽ ባታ ማርያም አለኝታዬ እኮ ነሽ። ላመስግንሽ፣ ላመስግንሽ ከፍ አድርጌ የአምላክ እናት አንቺው ነሽ። ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ።
ነገሰ ከፍ ከፍም አለ። የዳዊት መዝሙር መዝሙር 57 ቁጥር 1። ያስተማረን የመከረን የሰራዊት ጌታ ድንግል ማርያም ልጅ ትንሣኤው ንጉሥ ክብር ይግባው፣ ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንግዲህ በመጨረሻ በዚህ እስካሁን በንቁ የጸሎትና የንስሐ መርከብ YouTube ሲተላለፍላችሁ የነበረው የጸሎት መርሃ ግብር፣ የስብከት መርሃ ግብር፣ የፈውስ መርሃ ግብር ዛሬም ደግሞ በመልበሰ ብርሃን የ YouTube ገጽ ይተላለፍላችኋል። መልበሰ ብርሃን የተባለ YouTube ማህበራዊ ሚዲያ ከፍተናል። ደስ ይበላችሁ፣ አመስግኑ። ሁላችሁም subscribe እንድታደርጉት፣ ሁላችሁም እንድትከታተሉት፣ ሁላችሁም አባል እንድትሆኑ፣ ሁላችሁም ተመልካች እንድትሆኑ አደራ እላለሁ። እንግዲህ እስኪ ስልክ ያላችሁ እጃችሁን አሳዩ። ስልክ ያላችሁ አሁን ሰዓት ጀምራችሁ መልበሰ ብርሃን ብላችሁ ግቡ። መልበሰ ብርሃን ማን ብላችሁ? መልበሰ ብርሃን ማለት የብርሃን ልብስ፣ የብርሃን መጎናጸፊያ፣ የክብር መጎናጸፊያ፣ የክብር ልብስ ማለት ነው። የክብር ልብስ ማለት ስለዚህ መልበሰ ብርሃን ምን መልበሰ ብርሃን ብላችሁ ከአሁኑ ጀምራችሁ subscribe እንድታደርጉት አባል እንድትሆኑ በዚህ የሚተላለፍላችሁ መርሃ ግብር ወደፊት የሚተላለፍላችሁ መርሃ ግብር የምህላ ጸሎት፣ የ99ው ነገደ መላእክት የምልጃ ጸሎት፣ የስብከት አገልግሎት፣ የበጎ አድራጎት አገልግሎት፣ የነዳያን መርጃው፣ የመንፈሳዊ ትምህርት ቤት ሁሉም በዚህ የ YouTube channel ይተላለፋል። በንቁ የጸሎትና የንስሐ መርከብ ይተላለፋል። መልበሰ ብርሃንን subscribe እንድታደርጉ አደራ እላለሁ። ሌላው ምኝታችሁ ላይ ስተኙ መጀመሪያ አልጋውን አማትቡበት፣ ባርኩት። አሁን ሰይጣን የማይተኛበት የማይቀመጥበት ቦታ ስለሌለ በዓለም ያላችሁ በዓለም ላላችሁ ሁሉ በጀርመን፣ በካናዳ፣ በአውስትራሊያ፣ በእስራኤል፣ በአሜሪካን፣ በጣሊያን ያላችሁ በዓለም ሁሉ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆናችሁ ሁሉ ምኝታችሁን አልጋችሁን ሳታማትቡ ሳትባርኩ አተኙበት። መቀመጫችሁንም ወንበሩን መጀመሪያ አማትቡበት፣ ባርኩት በመስቀል። ከቃሉ ጋር ናችሁ። መስቀል ኃይላችን ነው። ምናችን ነው? አልጋው ያለው ወንበሩ ያለው ሰይጣን ሁሉ ቁጭ አድርጎ የሚያጨቃጭቀው፣ አስተኝቶ የሚያቃጀው፣ አልጋ ላይ የሚያሸናው፣ ጥርስ የሚያንፋጨው፣ ጥርስ ከንፈር የሚያስነክሰው ሰይጣን ከእናንተ ይርቃል። ስትበሉም ማዳችሁን ባርካችሁ ብሉ፣ ስትጠጡም መጠጡን ውሃውን ሁሉ ባርካችሁ ጠጡ። ስትነሱ የምትሄዱበትን መንገድ መጀመሪያ አማትቡበት። ወሬም ስትጀምሩ አማትባችሁ ጀምሩ። ሩጫም ስትጀምሩ አማትባችሁ ጀምሩ። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። መድኃኒታችን ነው እና አደራ ላለው እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር።